ያምርብኛል ብዬ ነበር ያደረኩት፣ ግን እንጃለኝ። Hi ሰላም፣ እንዴት ናችሁ? ያናኮት ነኝ። ዛሬ ገበያ እየሄድኩ ነው። ለመሰላችሁ ገበያ የምሄደው የመጨረሻውን ለሐኪም ቤት የሚያስፈልገኝ ለእኔና ለልጅ የሚያስፈልጉ ነገሮች ለመግዛት ፈልጌ ነው እና ወደዛ እየሄድኩኝ ነው። ካሜራ ጠፍቶ ነበር፣ ተመልሶ መጣ። የሚያስፈልጉንን ነገሮች ልገዛ እየሄድኩኝ ነው። ያው list ኡን ረሳሁት፣ ለማስታወስ በጣም ሞክራል። ምክንያቱም ዛሬ ብጨርስ ደስ ይለኛል፣ አየሩም ጥሩ ስለሆነ፣ ሁለተኛም ደግሞ ዛሬ እኔ ደህና ነኝ። ደረስኩኝ። አሁን እዛ ገብቼ ስገዛ ሰው ከሌለ ብዙ እዛ ሆኜ live እየገዛሁኝ አሳያችኋለሁ ምን ምን እንደምገዛ። ካልሆነ ግን እቤት ከገባ በኋላ ምን ይዤ እንደወጣሁኝ አሳያችኋለሁ ማለት ነው። አብረን እናያለን እና ምን ምን እንደሚያስፈልግ፣ እዚህ ሀገር ደግሞ ሐኪም ቤት ውስጥ ምን ምን እንደሚያስፈልግና እንደማያስፈልግም በዛው እነግራችኋለሁ። ሁሉም ሀገር የተለያየ ነው። እንዳየሁት ከሆነ እዚህ ሀገር ብዙ ነገር ሐኪም ቤት ውስጥ አያስፈልግም፣ ስንወጣ ነው ቤት ውስጥ የሚያስፈልገን። ግን ለማንኛውም እሱን ስገዛ ያው ከገዛሁም በኋላ አሳያችኋለሁ። ሌላ ሌላ ልነግራችሁ ፈልገው ነገር ነበር ረሳሁት። በኋላ ትዝ ካለኝ እነግራችኋለሁ። እስከ በኋላ። ይሄ የ Schule አካባቢ ነው። Schule ሁልጊዜ የምንገዛው እኛ ለልጃችን Avent ነው ከፊሊፕስ። ስለዚህ አሁንም ይሄ ነው የሚሆነው። Hi, mein Schatz. Nicht. Du hast schon zwei Stück, Jeremy. Das
Ich habe nicht die.
Weleda በጣም የምወደው ዌሌዳ ነው የሚባለው በእንግሊዝኛ።
Ich habe sie schon genommen.
Nein, du hast zwei Stück neue, Jeremy. Das reicht.
Spiel doch mit Nala.
Gekauft. Was macht deine Schwester? Guck mal. ሁሉንም ነገር አገኘን ማለት ይቻላል። የሌለ ነገር የለም። አሁን ለምሳሌ ይሄን ፓምፐርስ ሴትዮዋ አፍጥጣ ዞራለች። ምንድን ነው ተጠቅሜው አላውቅም፣ ተጠቅሜው አላውቅም ስላችሁ ይሄ Verpackung ከውጭ ያለው ማሸጊያው ሌላ ነው፣ አይቼው አላውቅም። እስኪ ልንሞክረው ልንወስደው ነው። በተረፈ አሁን የሚቀጥለው የኔ Windel ነው፣ የኔ ፓምፐርስ። ካሰብኩት በጣም በጣም በአስቸኳይ ቤት ተመልሼ ገባሁ። በነገራችን ላይ ምን ትላላችሁ? የቲያራ አሪፍ ነው ለወፍራም ፊት ትንሽ መልክ ይሰጣል። ያ ካሰብኩት በጣም በቶሎ ተመለስን። ልጅ ይዤ ነበር ይዤ የሄድኩት እና ልጆች ምንም በእንደሱ የሚገፋው በጋሪ እየተጣሉ ትንሽ ተጨቃጨቁብኝና እኔም ደግሞ ምንድን ነው ትዕግስት አልነበረኝም እና በጣም በአስቸኳይ ተመልሼ የመጣሁ። ለማንኛውም ያው የሚያስፈልጉኝን ነገሮች በትንሽ በትንሽ ይዤ መጥቻለሁ እና ትንሽ ላሳያችሁ። ግን የሐኪም ቤት ቦርሳዬን ሳሽግ ያኔ በደንብ ይዣቸው እሄዳለሁ እና ሐኪም ቤት ምን ይዤ እንደሚሄድ አሳያችኋለሁ። አንዳንድ ሀገሮች ብዙ ነገር ያስፈልጋል። እዚህ ብዙ ነገር አያስፈልግም። በእርግጥ ግን አሳያችኋለሁ። ለማንኛውም ይዤ የመጣሁትን ዕቃ ላሳያችሁ። ይሄ አንደኛው ፓምፐርስ ነው፣ also Windel፣ እና ይሄን ተጠቅመነው አናውቅም። እኔም አይቼውም አላውቅም ገበያ ላይ እውነት ለመናገር። ግን ማርኩ ከፓምፐርስ ነው እና 0 ይላል። ምን እንደምታክል ከፋፍቼው ሳስተካክል አሳያችኋለሁ። Mini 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 ናት እና የ0 በጣም ነው ደስ የሚለው። እና ሌላው ደግሞ ስራ የነበረብኝ ምን እንደሆነ ታውቃላችሁ? ለእኔ Windel ማግኘት።
ሞዴስ ማለት ነው። እና ለማንኛውም ይሄን ሱፐር ማክሲን ይዤ መጣሁ። ባለፈውም እንደተጠቀምኩት ትዝ አይለኝም፣ ግን ደስተኛ አልነበርኩም። በጣም እየተንሸራተተ አስቸግሮኝ ነበር። አሁን እስቲ ይህንን ገዝቼዋለሁ፣ አየዋለሁ ከፍቼ። እና ሁለት የተለያየ ነው የገዛሁት የነበረው፣ አንደኛው የት እንደሆነ እኔ እንጃ። ሌላው ደግሞ ይሄ ለጡት ወተት ዝም ብሎ እንዳይፈስ ማለት ነው፣ በጣም እንዳይረጥብ ቲሸርታችን አስሬ ይሄ የሚለጠፍበት ነው። በዚህ እኔ በባለፈው በጣም ደስተኛ ነበርኩኝ። ስለዚህ አሁንም ደግሜ ይሄንን ይዤ መጣሁ። 30 አሉት 30። እና ይሄ ደግሞ ሌላ ፓምፐርስ ነው። 0 ነው ቁጥሩ። በጣም ትንሽ ናት እና ያው አሳያችኋለሁ። በጣም በጣም ደስ ከሚለኝ ነገር አንዱ ይሄ ነው፣ ፓምፐርስ የልጆቹን መክፈት። ሌላው ደግሞ ይሄ ለልጆች ዝም ብዬ Quetsch ይዤላቸው መጣሁ። ይሄ የሚጨመቀው የሚጠጣው ነገር እና ለልጄ ደግሞ ይሄ ከ0 እስከ 2 ዓመት Schnuller ይዤ መጣሁ። ይሄንንም በጣም አስፈላጊ ነገር ነው። ሐኪም ቤት ውስጥ እኔ ሁሉም ልጆቼ Schnuller ይወስዱ ነበር እና መተው የማልፈልገው ነገር እሱ ነው። 2 ዓመት ሳይሆናቸው ግን አስተዋቸዋለሁ። ስለዚህ ችግር የለውም። እንትን ማጠቢያ Flasche መጠጫቸው ማጠቢያ። ይሄ ልጄ በጣም የሚወደው ሻምፖ ነው። እሱን ይዞ መጣ። እና ደግሞ ይሄ ከረሜላው የሎሊ ነው፣ ግን ከሌላው ነገር ይሻላል እያልኩኝ ይሄን ይዤለት እመጣለሁ ለልጄ። ሌላው ደግሞ አሁን ፍቅር ያስያዘኝ Keks ይሄ ነው፣ ብስኩት ነው፣ ቸኮሌት ውስጥ ያለው እና በብዙ ካካዎ አለው በብዛት። እና ይሄንንም ሶስት ነው መሰለኝ ይዤ የመጣሁት፣ ሁለት የተለያየ፣ አንድ ደግሞ ይሄንንም ከ DM ነው የገዛሁት። የልጅ እዛ ጋ በመስታወት ይታያል። በተረፈ መተኛ ነው። ገባችሁ አይደል? ህፃኑ ማስተኛ እዚህ ውስጥ እና አሪፍ ናት። ያው September ሙቀትም ብርድም አይባልም። ከአንድ ወር በኋላ ትንሽ አየሩ እዚህ ሀገር ትንሽ ለወጥ ይላል። ያው ልጆች ደግሞ ሙቀት ስለሚያስፈልጋቸው ሳየው ደስ አለኝ እና ዋጋውም አሪፍ ስለነበረ ይዤው መጣሁ። ያ እንደዚህ ነው የከፈልኩት። DM ውስጥ ነው ያገኘሁት። ሌላው ይሄን ያለ ጥርስ ብሩሽ እና ለልጄ ሻምፖ አልቬዳ ነው፣ ከቬሌዳ፣ አልቬዳ ቬሌዳ ነው የሚባለው እዚህ ሀገር፣ ዌሌዳ ነው ማለት በእንግሊዝኛ። እና እኔ በጣም ነው የምወደው። ለልጆች የፊት ክሬም ምናምንም winter ላይ እጠቀማለሁ ይሄንን ከኮኮስ ቀጥሎ። እና ብስኩት ሶስተኛው ይሄ ነው። እና ደግሞ አንድ መጥቢያ። ምናልባትም ታሪኩ ረጅም ነው፣ ስለ አጠባብ ልጆቼ እንዴት እንዳጠባውና በምን እንዳጠባኋቸው ምናምን ሌላ ቀን ሰፋ ያለ ቪዲዮ ሰራላችኋለሁ። ግን አይታወቅም፣ ምናልባት ፖምፕን እያደረግኩኝ እዚህ ውስጥ መክተት ሊኖርብኝ ስለሚችል መዘጋጀቱ ይሻላል ብዬ ይሄን ይዤ መጣሁ። እና ለሁለቱም ልጆቼ የተጠቀምኩት ፊሊፕስ ነው ከአቬንት። ስለዚህ በጣም anti-colic ነው እና ደግሞ እኔ ደስተኛ ነበርኩኝ በብዙ ነገር፣ ሁሉንም ነገር complete ስላላቸው፣ Schnuller ም አላቸው፣ ይሄም አላቸው። እና አፉ ልጆች ያው ይሄን ነገር ከለመዱ ደግመው ሌላ ነገር አይወስዱም የተለየ። ስለዚህ አንድ ላይ ከአቬንት ነው የምገዛው። ሌላው ደግሞ አንድ ማበጠሪያ Sweet Sweet እና ይሄ ለልጆች የጥርስ ሳሙና ነው። እና ደግሞ ይሄ የልጄ በጣም የሚወደው ማስቲካ ነው። እኔም እንደዛው አሁን በተለይ እርጉዝ ከሆንኩኝ ሌላ ነገር ሜንታ ምናምን ይሁን ነገር ለምን እንደሆነ አላውቅም፣ በዚህኛው እርግዝናዬ ብዙም አይደለሁም። ስለዚህ ይሄንን እኔም ወስዳለሁ። እና ደግሞ ለእኔ አንድ ሌላ ይሄንን ሞዴስ ነው ይዤ መጣሁ። በተረፈ እንዳልኳችሁ ነው ያው ሽኑሏ ፍቅር ነው የምታስይዘው፣ mini ናት። ያ ልጆቼ Schnuller ሁሉም ወስደዋል እና በእውነት ብዙ ሰው የማይወድ አለ፣ ለልጆች አትስጡ ምናምን ይባላል። እኔ ግን ከሱ ሳልሰጥ ለልጆቼ መተው አልፈልግም፣ እንዲሁ መስጠት እፈልጋለሁ። ምክንያቱም በጣም ነው ብዙ ነገር የሚያቃልለው፣ ልጆች እንዳይጮሁ እንዳያለቅሱ ምናምን ያደርጋል። ስለዚህ መተው አልፈልግም። ያ ይሄንን ይመስላል። ለማንኛውም ለእርግጠኝነት ደግሞ ብዬ አንድ ወተትም ይዤ መጥቻለሁ። ይሄንን ልጆቼ ሲጠጡት የነበረው ወተት ነው። ስለዚህ በባለፈው አሁን ከሐኪም ቤት እንደወጣሁ በዛው ሱቅ መሄድ ነበረብን፣ ወተት ስላላዘጋጀን ማለት ነው ቤቱ። ስለዚህ እሱን እንደሱ እንዳይሆንብኝ አሁን ገዝቼ አስቀምጫለሁ። ማለት ይዘን መጣን።
ሱሱንም ደግሞ በሌላ ስለ ልጆቼ እንዴት እንዳጠባሁና ለምን ወተት እንዳጠጣው ወይም ደግሞ ለምን በተጨማሪ ወተት አጠጣ እንደነበረ በሌላ ቪዲዮ ሰራላችኋለሁ፣ ነግራችኋለሁ። በተረፈ ግን ይሄን ያዘጋጀሁት አሁን ማለት ነው በቃ ትዝ ብሎኝ ይዤ የመጣሁት እንዳልኳችሁ list ኤን ረስቼ ሄጄ። ያ ሌላው የክሊኒክ Tasche ን ቦርሳዬን ሳዘጋጅ ምን ምን ይዤ እንደሚሄድ አሳያችኋለሁ። ለሱ ግን ልብሶች ያው የወንድሙን እና የእህቱን ነው body ምናምን የሚለብሰው፣ ግን ለሱ አዳዲስ ነገር ያዘጋጀሁት አለ። የመጀመሪያዎቹ ልብሶችን ብዙ ጊዜ ከሐኪም ቤት ይዤው ስወጣ የሚለብሱት የራሳቸውን አዲስ ልብስ እገዛላቸዋለሁ። ለሁለቱም ልጆች እንደሱ ነው ያደረኩት። ከዛ በኋላ ግን አሮጌ ልብስ ቤት ውስጥ ያለ የነሱ የወንድሙን የእህቱን መጠቀም ይችላል፣ ችግር የለውም። እንደሱ ነው የማደርገው። ስለዚህ እሱን ደግሞ ለማድረግ ዛሬ ልንሄድ አስበን ነበር። አንዳንድ እቃዎች የገዛኋቸው አሉ ትንሽ፣ ግን አሁን አንሄድም፣ ምክንያቱም አይመስለኝም ከሰዓት ከልጆች ጋር በጣም የማይሆን ነገር ነው፣ የማይመች እና ያ ካልሆነ ኦንላይን ወይ ዝም ብዬ ቤት ውስጥ ሆኜ ቶሎ ቶሎ አዛለሁ። ሰኞ ይደርሰኛል። ሰኞ አጣጥቤ ወይ ሰኞ ከሰዓት ማታ ላይ የክሊኒክ ቦርሳዬን አዘጋጃለሁ ማለት ነው። እንደሱ ሳደርግ ደግሞ ይዣቸው እሄዳለሁ። እንደሱ ነው እላችኋለሁ። በተረፈ በጣም ይህን ያህል የሚያጓጓ ቪዲዮ አልነበረም ይመስለኛል፣ ግን ትንሽ ትንሽ እይታ እንዲኖራችሁ ነው። ያው ወልዳችሁ የምታውቁም ካላችሁ ታውቁታላችሁ፣ የማታውቁ ካላችሁ ግን እንዴት ምን ምን እንደሚያስፈልግና በእርግዝና ሰዓት በጣም ጭንቀት ሳይሆን የሚያጓጓ ጊዜ ነው ማለት ጊዜዎቹ በጣም ረጅም ይመስላሉ፣ ረጅም ግን አይደለም፣ 9 ወር እና በዛ ውስጥ ደግሞ ብዙ መደረግ ያለባቸው ነገሮች አሉ። አሁን መዘጋጀት ያለባቸው ለልጁ አልጋ ምናምን እና የተወሰኑ ትንሽ ትንሽ አዘጋጅቻለሁ፣ ጀምሬያለሁ። ግን እንዳልኳቸው አየሩ ምንም ሊያሰራኝ አልቻለም። እና ደግሞ ሶስተኛ ልጅ ስለሆነ በጣም ቀስ እያልኩ ነው። የመጀመሪያ ልጄን 6 ወር የ6 ወር እርጉዝ ሆኜ ነው መሰለኝ ሁሉን ነገር ጨርሼ ነበር ማለት ትችላላችሁ፣ ከቦርሳ በስተቀር አልጋ ክፍሉ ምናምን ጨርሼ ነበር። ሁለተኛ ልጄንም እንደዛው፣ እሷንም ሴት ስለነበረች ትንሽ ትንሽ ቸኮል ብዬ ነበር። አሁን ግን በጣም ቀስ እያልኩ ነው ሁሉን ነገር ማደርገው እና ይሄን ያህል ማለት አልተንቀሸቀሽኩም እና በጣም ተረጋግቼ ነው እያደረኩ ያለሁት። ግን መጥፎ አይደለም፣ ጥሩ ነው። ምክንያቱም ምንም ያኔም ጽዳት ነው የተረፈኝ፣ እቃውን መልሼ እንደገና ማጠብ ነው የተረፈኝ። አሁን የቀረኝ ከካርቶኖቹን አወርድና የልጄን ልብሶች አጥብለታለሁ። የልጆቹ የእህቱና የወንድሙ ማለት ነው። ያው እሱን ነው የሚለብሰው ቀጥሎ። ያ ይሄንን ይመስላል። በተረፈ እናንተስ እንዴት ነው ያደረጋችሁት? ወይስ እንዴት ነው የምታደርጉት? አሮጌ ልብስ ሰው ስጦታ ቢሰጣችሁ ልጆቻችሁን ታለብሳላችሁ ወይ? ወይስ ደግሞ no እኔ ልጄን በአዲስ ልብስ ብቻ ነው ማሳድገው ነው የምትሉት? ይሄንን ከስር comment ብታደርጉልኝ ደስ ይለኛል። እና እናንተስ ስጦታ ዕቃ ወይ ደግሞ የልጆቻችሁ ቀጥሎ አልብሳችኋል ወይ? እኔ ያው ሰብስቤ አስቀምጫለሁ እንዳልኳችሁ፣ አሁን ልጄንም የእነሱን ልብስ ነው ማለብሰው። ትንሽ የመጀመሪያውን ገዛለታለሁ እንዳልኳችሁ። በተረፈ ብዙ ቀባጠርኩኝ። ይህ ቪዲዮ ደስ ይላችኋል፣ ትወዱታላችሁ፣ ትንሽ አዝናንቷችኋል ብዬ ተስፋ አደርጋለሁ። ወይም ደግሞ ያ lifestyle ኤን ትንሽ አሳይቻችኋለሁ ብዬ። አስተያየት ካላችሁ፣ ጥያቄ ካላችሁ፣ ማየት የምትፈልጉት ቪዲዮ ካለ ከስር comment አድርጉልኝ። በጣም ደስ እያለኝ አደርጋለሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑ። ቻው።